የከተማ ሕይወት አስቸጋሪ ከሚሆንባቸው ምክንያቶች አንዱ የመንገድ መጨናነቅ ነው። ከዚህ ባሻገር በዕለት ከዕለት ሕይወት አውቶቡስ፣ ታክሲ አሊያም ባቡር ለመጠቀም አቅርቦትና ፍላጎቱ አለመጣጣሙ እንዲሁም ባሰቡት ሰዓት አለመገኘቱ ሌላው ችግር ነው። የ artificial intelligence ሊቁ ኤለን መስክ በአሜሪካ ላስ ቬጋስ ይህ ችግር ቢያስመርረው ምን ባደርግ ይሻላል ሲል አስቦ በቴስላ የመኪና አምራች ኩባንያው በኩል የሰራውን የዋሻ መንገድ ለሕዝብ ይፋ አድርጓል። ይህ ለመጀመሪያ ጊዜ በኤለን መስክ እውን የሆነው የከተማ ውስጥ የዋሻ መንገድ 2.7 ኪሎ ሜትር እርዝማኔ ያለው እንዲሁም ከላይኛው የአስፓልት መንገድ 12 ሜትር ወደ ምድር የገባ ነው። በዋሻው 62 የቴስላ መኪኖች ወደ ላስ ቬጋሱ የዓለማችን ግዙፉ የገበያ ማዕከል የሚመጡ ሰዎችን ማመላለስ ጀምረዋል። በሰዓት 4400 ሰዎችንም ማጓጓዝ ችለዋል። አሁን ላይ መኪኖቹ የሚነዱት በአሽከርካሪዎች ሲሆን በዋሻው እስከ 56 ኪሎ ሜትር በሰዓት ቢነዳ ችግር የለውም ተብሏል። ይህ ሐሳብ ወደፊት እየሰፋ የሚሄድ ሲሆን መንገድ ሲጨናነቅ በዚህ መልኩ ወደ ታች ተወርዶ በዋሻ ውስጥ መጓጓዝ የሚቻልበትን መላ ወደ ተግባር መቀየር ወደፊት የሚከወን ነው። ከዚህ በተጨማሪ በሰዓት ከ240 ኪሎ ሜትር በላይ የሚምዘገዘጉና 16 ሰዎችን በአንድ ጊዜ የሚያጓጉዙ የዋሻ ውስጥ ታክሲዎች በኩባንያው እውን እንደሚሆኑ ይጠበቃል። ያውም በርካሽ የትራንስፖርት ክፍያ ሰዎች በ8 ደቂቃ ሰፊውን የላስ ቬጋስ ክፍል ማካለል የሚችሉበት እድል ነው። ይህንን የዋሻ ውስጥ መንገድ ለመገንባት እንዲህ ያለውን ግዙፍ ሰርሳሪ ማሽን መጠቀም የግድ የሚል ሲሆን ስራውን ከባድ የሚያደርገውም ይህ ነው። እናም ይህ ለመጀመሪያ ጊዜ የተዋወቀውን የ2.7 ኪሎ ሜትር መንገድ ለመገንባት 4 ዓመት ጠይቋል። እንዲህ ያለውን አማራጭ በሁሉም የአሜሪካ ከተሞች ለማዳረስም እየተሰራ ነው። ለሀገሪቱ የትራፊክ መጨናነቅ ችግር መርሽ ቀያሪ መላ ይሆናልም ተብሎ ይጠበቃል። የማህበራዊ ትስስር ገጾቻችን ፌስቡክ፣ ትዊተር፣ ቴሌግራም እንዲሁም የዩቲዩብ ቻናላችን ተከታይ በመሆን የ artificial intelligence ግንዛቤውን ያስፉ። ለሌሎች በማጋራቶም ምስጋናችን ከልብ ነው።